ሰላም ጤና ይስጥልን የተከበራችሁ ቤተሰቦቻችን እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላም ፍቅር ለእናንተ እንዲሆንላችሁ እንመኛለን። ዛሬ ይዤላችሁ የመጣሁት ሀሳብ እጅግ በጣም የሚገርም ነው። ከተመቻችሁ share፣ like አድርጉት። ነገር ግን በአሁን ጊዜ እጅግ በጣም ከባድ የሆነው ነገር እንመለከታለን። በተለይም ደግሞ እንደ አዲስ የቀረብሽው ወይም ደግሞ ለብዙ ጊዜ አብረሽ ያሳለፍሽው፣ በተለይም ደግሞ በርቀት ያላችሁ በፌስቡክ እና በተለያዩ ማህበራዊ ሚዲያዎች የተገናኛችሁ በአዲስ ፍቅር ውስጥም የምትገኙ እህቶቻችን ያ ወንድ አንቺን የቀረበሽ ለእውነተኛ ፍቅር መሆኑን፣ ታማኝ ወንድ መሆኑንና ቁርጠኛ መሆኑን፣ በተለይም ደግሞ ሁለት ልብ ያልሆነ ወደሚነፍስበት የማይነፍስ ወንድ መሆኑን የምትለይበትንና ይህንን ደግሞ የምታረጋግጭበትን ፈተናዎችን ወደ እናንተ ነግራችኋለሁ። እጄ ላይ እንግዲህ 14 አይነት ፈተናዎች አሉ። እነዚህን ፈተናዎች በመፈተን በጣም ብዙ ነገር ስለዛ ሰው ታውቃላችሁ ወይም ደግሞ ትረዳላችሁ ብዬ አስባለሁ። ብዙ እህቶቻችን ችግራችሁ ምንድነው? ወንድ ልጅ በንግግሩ ወይም ደግሞ አነጋገሩ በጣም ምርጥ ስለሆነ ወዲያው ታምኑታላችሁ። ካመናችሁት በኋላ ደግሞ ያ ወንድ ከእናንተ ጋር ለብዙ ጊዜ ካሳለፈ በኋላ ተጠቅሞባችሁ ገንዘባችሁንም ደግሞ ተጠቅሞ ልጅነታችሁንም physical የሆነ የሚማርክ ነገራችሁንም ደግሞ ከተጠቀመ በኋላ ሲለያችሁ እናንተ ብዙ ጥሩ ነገር አሳልፋችሁ ትዝታ ኖሯችሁ ብዙ መስዋዕትነት ከፍላችሁ ስታበቁ ዛሬ ላይ እየተጎዳችሁ መሆናችሁን እንመለከታለን። ነገር ግን ፈተና ፈትኑ ስላችሁ በመጥፎ መልኩ እንዳትመለከቱት። አንዳንዴ እነዚህን ነገሮች መጠየቅና ማወቅ እንዳውም ፈጣሪ በጊዜ ከዚህ ሰው እንኳን ገላገልከኝ፣ ወደ መጥፎ ነገር ውስጥ እንኳን አላስገባኝ የምትይባቸው መሆኑን እንመለከታለን። አንድ ወንድ ለምን አንቺ እንደቀረበሽ ምናልባት በሰው ሀገር ሆነሽ የአንቺን ገንዘብ ፈልጎ ለጥቅም ፈልጎሽ ሊሆን ይችላል። በአካልም ደግሞ አንድ ሀገር ላይ የምትገናኙ ደግሞ ለወሲብ ለጊዜያዊ ወሲብ ማርኪያ ፈልጎሽ ቁመናሽ ስለሚያምር ዳሌሽ፣ ወገብሽ ብቻ የሚያምር ብዙ ነገር ካለሽ ያንን ነገር ለመጠቀም ፈልጎ ወይም ደግሞ ጊዜያዊ ፍቅር ከሌላ ሴት ጋር ተለያይቶ አንቺን ደግሞ የእሷ መወጫ ላይ ያደረግሽ ሊሆን ይችላል። ወይም ደግሞ ብዙ ሴት ስላወጣ ከብዙ ሴቶች ጋር ስለተኛ ትልቅነት የሚሰማው ወንድ ሊሆን ይችላል። ብቻ ብዙ ምክንያቶች አሉ። እነዛን ምክንያቶች ደግሞ እኔ ትፈልጊያቸዋለሽ ብዬ አላስብም። በተለይ ወሲብ ፈጽመሽ ከወንድ ጋር መለያየት ከባድ ነው። ለእህቶቻችን ወሲብ በጣም ከባድ ነገር እንደሆነ እንመለከታለን። ወንዶች ወሲብ ከፈጸሙ በኋላ መለየት ለነሱ ቀላል ነገር ነው። የለፋሽበትን ያጠራቀምሽውን ገንዘብ ደግሞ ይዞ ከሄደ በኋላ ያንን ነገር እንደገና ለማግኘት ይከብድሻል። ከቤተሰብም ከስራሽም ልትፈናቀይ ትችያለሽ። ብዙ ነገሮች አሉ እና እነዚህ ነገሮች ከመፈጸማችሁ በፊት test ማድረግ መፈተን በጣም አሪፍ ነገር ነው ብዬ አስባለሁ። ከዚህ በፊት ደግሞ ብዙ መጥፎ ነገር ወይም ደግሞ ዝም ብላችሁ በጭፍን ገብታችሁ በፍቅር ገብታችሁ ዛሬ ላይ ብዙ ነገር የደረሰባችሁ ሰዎች ልትሆኑ ትችላላችሁ። እናንተም ለሁለተኛ ጊዜ መሸወድ የለባችሁም። የመጀመሪያውን ከተሸወዳችሁ ከዛ መማር ይጠበቅባችኋል። እንደሚታወቀው እንግዲህ ፍቅር ሲጀመር መጀመሪያ ላይ በጣም ምርጥ ነው እና ብዙ ወንዶች መጀመሪያ ላይ በ lip service የምንላቸው በንግግር በሌላ ነገር በማስመጥ እንግዲህ እናንተ ያሳምኗችኋል እያለቅሱ even ማለት ነው። የዛኔ ታምኑና በኋላ ላይ እንደዚህ አይነት ችግሮች ያጋጥሟችኋል ማለት ነው። ፍቅር ማለት ልብን ማመን ብቻ ሳይሆን ጭንቅላታችሁንም ደግሞ መጠቀም መቻል አለባችሁ ብዬ አስባለሁ። እንግዲህ መፈተንሽ ምንድነው ጥቅሙ የሚለውን ሶስት ጥቅሞች ልንገራችሁ። የመጀመሪያው ብዙ ወሳኝ የሆኑ ነገሮችን ስለሱ ልታውቂ ትችያለሽ፣ በተለይ በርቀት የምትገኙ ማለት ነው። አንዳንድ ወንድ አንቺን ለማግኘት ብዙ ዋሽቶሽ ሊሆን ይችላል፣ ብዙ ቃል ገብቶልሽ ሊሆን ይችላል። እነዛን ግን በ practice ወይም ደግሞ በአካል ማየት መቻል አለብሽ፣ እውነቱንም ለማወቅ የሚዋሽሽ መሆኑ አለመሆኑን ለመለየት ማለት ነው። ከዚህ በተጨማሪ ለማመንም ላለማመንም ደግሞ በምክንያት ቢሆን አረጋግጠሽ ነገ ወሬ ቢመጣ ሌላ ችግር ቢያጋጥምሽ ቀድሜ አውቄዋለሁ ራሴን አሳምኜ ነው የገባው ብለሽም ራስሽን ለማጽናናት እንዲመች ነው። ሸወደኝ ወይም ደግሞ ሳላውቅ ነው የገባው ብለሽ የበለጠ እሱን አጭበርባሪ አድርገሽ ደግሞ ራስሽን ክፍተትሽን ሳትመለከቺ መቆየት የለብሽም። ነገ ብዙ የሚያቃጥል የሚያናድድ ነገር በእርግጥ ነገ መኖራችን ፈጣሪ ነው የሚያውቀው። ነገር ግን ፈጣሪም ደግሞ ዝም ብላችሁ ወደ እሳት ግቡ አይልም። ስለዚህ ማየት መመርመር አለብሽ። ሁሉም ነገር የሚታይ ነገር ሁሉ አሪፍ አይደለም። መመርመር ያስፈልጋል፣ ማየት ያስፈልጋል። ይሄ ተጠራጣሪነት ወይም ክፋት ነው ብዬ አላስብም። የመጀመሪያውን ፈተና ልንገራችሁ። ነገር ግን እነዚህን ፈተናዎችን ስትፈትኑ mind game አድርጉት እያልኳችሁ አይደለም።
በተለያየ መንገድ ልትፈትኚ ትችያለሽ። የመጀመሪያው የገንዘብ ፈተና ነው። ገንዘቡን እንዴት እንደሚያወጣ በቀጥታ ላትጠይቂው ትችያለሽ። ቆጣቢ ነው ወይስ አጥፊ ነው? ያስቀምጣል ወይስ አያስቀምጥም? ምን ያህልስ አስቀምጧል? ምን ያህልስ ሰርቷል? የሚቆጥበውስ ምን አይነት ዓላማ ስላለው ነው? ምን ለማድረግ ነው የሚለውን ነገር በደንብ ማወቅ መቻል አለብሽ። ነገ ከገባሽበት በኋላ ጭራሽ ገንዘብ እያጠፋ ከአንቺም ሊቀበል ይችላል። አንቺ አምጪ እያለ ሊያስጨንቅሽ ይችላል። ተጨማሪ ልጅ ሊሆንብሽ ይችላል ማለት ነው። ብዙ እህቶቻችን ይህን ሲያጋጥማቸው ተመልክተናል። ከገቡ በኋላ ወንድ ሴት ላይ መመርኮስ፣ እሷ ሰርታ ትውላለች፣ እቤት ደግሞ ስትመለስ ልጆችን take care ታደርጋለች። እሱ ደግሞ ሌላ ልጅ ሆኖባት የሚቸገሩ እህቶቻችን አሉ። በጣም ይደብራቸዋል ብዙ እህቶቻችን ወንድ ልጅ ራሱን ሳይችል ሲቀር ወይም ገንዘብ አጥፊ ሲሆን። ሁለተኛ የፈላጊነት ፈተና ምን ማለት ነው? ስለደወልሽለት text ላርሽለት ነው ወይ text የሚያደርግልሽ የሚደውልልሽ? እሱ አንዴ ደውሎ ሌላ ብዙ መደወል ወይም ደግሞ text ካንቺ ይጠብቃሉ የሚለውን ነገር በደንብ ማረጋገጥ አለብሽ። ፍቅር ማለት ያለ ቅድመ ሁኔታ መፈለግ ማለት ነው። ስለደወልሽለት፣ text ስላረግሽለት፣ ስለከለከልሽው አይደለም። ፍቅር tit for tat አይደለም፣ እከክልኝ ልከክልህ አይደለም። ይሄን በደንብ ማረጋገጥ አለብሽ። ፍቅር ሁሌ ስለ መስጠት ነው እንጂ ስለ መቀበል አይደለም። በተቃራኒው በምላሽ የሚጠብቃቸው ብዙ ነገሮች ካንቺ ካሉ ይህንን እዚህ ጋር መለየት መቻል አለብሽ። ሶስተኛ ፈተና የታማኝነት ፈተና ነው። የታማኝነት ፈተና ማለት ምንም ያጋጥመው ምንም አንቺን የሚያስቀድምሽ ከሆነ፣ በታማኝነት የሚታወቀው ትልቁ እንስሳ ውሻ ነው። አገኘንም አጣንም even ብንሞትም እስከ መቃብራችን ድረስ አብሮ ሊቆይ ይችላል ውሻ ማለት ነው። ነገር ግን ድመትን ብንመለከት ሲርባት ልትበላ ትችላለች፣ አሳዳጊዋን ማለት ነው። ስለዚህ ወንድ ልጅም ደግሞ የታማኝነትን ፈተና መፈተን አለብሽ። አንቺ የእሱ ቁጥር አንድ የሚያስቀድምሽ ሰው ነሽ ወይ የሚለውን ነገር በደንብ መመልከት ያስፈልጋል ማለት ነው። አራተኛ ፈተና የቤተሰብ ፈተና ነው። ብቻሽን አትኖሪም። ብዙ ያሳደጉሽ ሰዎች ሊኖሩ ይችላሉ። ከቤተሰቦች ጋር ያለው ተግባቦት ምን ይመስላል? ቤተሰቦችሽ ይቀበሉታል፣ ይወዱታል ወይ? እሱም እነሱን ይቀርባቸዋል ወይ፣ ያከብራቸዋል ወይ፣ ይወዳቸዋል የሚለውን ነገር በደንብ መፈተን አለብሽ። ምክንያቱም አብራችሁ ከቆያችሁ በኋላ እና ከተጋባችሁ በኋላ ቤተሰቦችሽን የሚያጥላላ፣ ከቤተሰቦችሽ የሚለይሽ፣ ከጓደኞችሽ የሚለይሽ፣ ብቸኛ አድርጎ እንድትጎጂ የሚያደርግሽ፣ ሀሳብሽን ስሜትሽን የሚካፈሉ ሰዎች እንዳይኖሩ የሚያደርግሽ ከሆነ በጣም አደገኛ ነገር ነው። አንዳንድ ወንድ ካገባሽ በኋላ ጭራሽ ልክ እንደ ደሴት ለይቶ ለብቻው የራሱ ንብረቱ አድርጎሽ ሊጎዳሽ የሚችልበት እድል ሊኖር ይችላል እና ይህን ነገር በደንብ መፈተን አለብሽ። አምስተኛ የህመም ፈተና ነው። የሰው ልጅ እንደሚደሰተው እንደሚያገኘው በሙላ ህመም ደግሞ ያጋጥመዋል። ጤና እንዳለ ሁሉ ማለቴ ነው። ለብዙ ጊዜ ታመሽ የማይለይሽ የሚያስታምምሽ ሰው ከሆነ በጣም ምርጥ ሰው አግኝተሻል ማለት ነው። አንዳንድ ሰው ግን በትንሹ ስትታመሚ እስኪሻልሽ በቃ ዞር ልበልልሽ ወይም ደግሞ እንደዚህ አድርጊ ሐኪም ቤት ሂጂ እያለ ስሜትሽን የሚያወርደው ሰው ከሆነ በጣም አደገኛ ነገር ነው እና ይህንን መፈተን አለብሽ። ስድስተኛ የተግባቦት ፈተና ነው። ይሄ ከሁሉም ይበልጣል በነገራችን ላይ የተግባቦት ፈተና። ምክንያቱም እኛና ሴቶች በጣም የተግባቦታችን ልክ ይለያያል። አንቺ ስታወሪ ነገር የማያጣምም፣ አንቺ የተናገርሽው ነገር ሌላ፣ እሱ የሚረዳበት የሚተረጉምበት መልኩ ደግሞ ሌላ ከሆነ፣ እሱ የሚናገረው ሌላ፣ አንቺ ደግሞ የተረጎምሽበት ሌላ ከሆነ መኖር አትችሉም። ሳትግባቡ ከባድ ነገር ነው። ስለዚህ መግባባት ትችላላችሁ ወይ? ስሜትሽን ይረዳዋል ወይ? ስትናደጂም ደስ ሲልሽም በደንብ ይረዳሻሉ የሚለውን ነገር በደንብ መመልከት ያስፈልጋል። ሌላው የእውቀት ፈተና ነው። የእውቀት ፈተና ስንል ለሚያወራሽ ነገር ወይም ደግሞ ስለ እሱ ሕይወት ግልጽ ነው ወይ? ታውቂያለሽ ወይ? ስለ ስራው ምን እንደሚሰራ፣ ምን ያህል ደሞዝ እንዳለው፣ ከቤተሰቦቹ ጋር ያለው ግብብነት ምን ይመስላል? ቤተሰቦቹን ይረዳል ወይ አይረዳም ወይ? ቤተሰቦቹ ምን ይመስላሉ? ሃይማኖቱ ላይ ያለው አቋም ምንድን ነው? ፖለቲካ ላይ ያለው አቋም ምንድን ነው? የሚለውን ነገሮች በደንብ አድርገሽ ማወቅ መቻል አለብሽ። በአሁን ጊዜ እኮ ሰዎች በሃይማኖት እየተጣሉ ነው፣ በብሔር even እየተጣሉ ነው፣ በተለያየ ጉዳይ እየተጣሉ ይገኛሉ። እና ጊዜያዊ የሆነው ይሄ በጣም የጋለው ፍቅራችሁ ሊሸፍነው አይገባም። እህቶቻችን በተለይ በማስተዋል ትልቅ አቅም እንዳላችሁ ይታወቃሉ። ስለዚህ ይህንን የእውቀት ፈተና መፈተን መቻል አለብሽ። ስምንተኛ የአትኩሮት ፈተና ነው። የአትኩሮት ፈተና ስንል አንቺን ማዕከል ያደረገ ነው ወይ ህይወቱ? አንድን ውሳኔ ሲወስን፣ ለምሳሌ ስራ ሲቀይር፣ ቤት ሲገዛ፣ የሆነ ነገር ሲያደርግ፣ ብቻ በህይወቱ የሚያደርጋቸው ነገሮች በሙላ even ለምን የቤት ዕቃ አይሆንም ያንን ነገር ሲገዛ ወይም ደግሞ ብዙ ነገሮች ሲያደርግ የውሳኔው አካል ያደርግሻል ወይ፣ ያወያይሻል ወይ፣ ለአንቺ የሚመች አንቺ የምትፈልጊው ነው ወይ የሚለውን ነገር በደንብ መመልከት መቻል አለብሽ። አንቺ የእሱ የህይወት ማዕከል ነሽ ወይ ወይስ በራሱ መንገድ እየሄደ የራሱን ህይወት እያጧጧፈ ራሱ እየተቀየረ እሱ ገንዘብ እያገኘ በትምህርትም ደረጃ በተለያዩ ጉዳዮችም እሱ ረቂቅ እየሆነ እየተለየ አንቺን እንደ መሰላል መጠቀሚያ ያድርጉሻል የሚለውን ነገር በደንብ መለየት መቻል አለብሽ። በጣም አደገኛ ነው ይሄ ነገር ማለት ነው። ዘጠነኛ የብቸኝነት ፈተና ነው። በሱ ህይወት ያለሽው አንቺ ብቻ ነሽ ወይ ወይስ ብዙ ሴቶች አሉ የሚጀነጅናቸው፣ ባጣ ቆየኝ ያስቀመጣቸው፣ even ሚስት አለው ወይ ልጅ አለው ወይ የሚለውን ነገር በደንብ ማረጋገጥ መቻል አለብሽ። በኋላ ከማትወጪበት ቅርቃር ውስጥ ገብተሽ ልትበሳጭ ትችያለሽ። እና የብቸኝነት ፈተና ወይም ደግሞ ብቸኛ መሆኑን በደንብ ማረጋገጥ አለብሽ ማለት ነው። 10ኛ የ security ወይም ደግሞ የጥበቃ ፈተና ነው። ምን ማለት ነው? ዛሬ ላይ በፍቅር ዓይንሽ ሊታወር ይችላል። ነገር ግን ይሄ ሰው ማን ነው የሚለውን ነገር በደንብ መረዳት አለብሽ። አንዳንድ ወንዶች እኮ በጣም ሌባ ሆነው ወንጀለኛ ሆነው ዛሬ ላይ ሚስቶቻቸው የሚታሰሩ፣ ልጆቻቸው የሚቸገሩ እንዳሉ ተመልክተናል። ከበስተጀርባ ያለውን ነገር ማጣራት መቻል አለብሽ። ነገ የምትሰጊ የምትፈሪ መሆን መቻል የለበትም እና ከእንደዚህ አይነት ፈተና ውስጥ ደግሞ ራስሽን ማስገባት የለብሽም። 11ኛ ችግር የመፍታት ፈተና። ያው መለወጥ ስኬት እንዳለው ሁሉ ደግሞ ችግር በህይወታችን ያጋጥመናል እና ችላ ይላሉ ችግር ሲያጋጥማችሁ ቶሎ አይፈታም ወይ ወይስ ቶሎ ይፈታል የሚለውን ነገር መፈተን ትችያለሽ ማለት ነው። ዛሬ ነገ የሚልሽ ከሆነ፣ ለምሳሌ ሽማግሌ ላክ ተብሎ ዛሬ ነገ የሚል ከሆነ፣ ዛሬ አንቺ እርግዝና አጋጥሞሽ የራስሽ ጉዳይ ብሎ ዞር የሚል ወንድ ከሆነ በጣም አስቸጋሪ ነገር ነው። 12ኛ በርቀት የሚፈተን ፈተና ነው። በተለይ በርቀት ያላችሁ ነገሮችን balance ማድረግ ያስፈልጋል። ስራ እየሰራሽ ነው፣ የራስሽ ህይወት አለሽ፣ የግል ጊዜ አለሽ። የስራ ብዛትም በጣም ከፍተኛ ሊሆን ይችላል እና 24 ሰዓት ሳምንቱን ሙሉ ሊያወራሽ ወይም ደግሞ ሊቆጣጠርሽ አይገባም። በልኩ መሆን መቻል አለበት ማለት ነው። 13ኛ የአካላዊ ስበት ፈተና የምንለው ነው። ይህ ማለት ምን ማለት ነው? በአካልሽ ላይ ለውጥ ሊኖር ይችላል። የ18 ዓመት፣ የ30፣ የ40 ስትሆኚ አካላዊ ነገሮች ይቀያየራሉ እና የቀረበሽ አካላዊ ነገርሽን አይቶ ነው ወይ next ይላል ወይ፣ አንቺን ዛሬ ተጠቅሞብሽ ነገ ደግሞ ሌላ ልጃገረድ ሲያገኝ ከእሷ ጋር ይሄዳሉ የሚለውን ነገር ማጣራት መቻል አለብሽ። ከሳሽ ጠቆርሽ ብሎ የማይተውሽ መሆኑን በደንብ ማረጋገጥ መቻል አለብሽ። 14ተኛ የመጨረሻው የመረጋጋት ፈተና ነው። ይህ ሰው የተረጋጋ ነው ወይ? በተለይ teenager ሲሆን ወንድ ልጅ እድሜ 18፣ 19 እስከ 23 እስከ 24 ሲሆን በቃ እሳት ነው ያ እድሜ ማለት ነው። ወደ ነፈሰበት ነው የሚነፍሰው፣ ወደ ግራ ወደ ቀኝ ይላል ማለት ነው። ዛሬ አንቺን አግኝቶ ከሆነ ነገ ደግሞ ሌላ ቆንጆ ሴት ደግሞ አግኝቶ ከሆነ ወደ እሷ የሚሄድ ከሆነ፣ ምንም የማይመስለው ከሆነ አደገኛ ነገር ነው እና በአንቺ መጽናቱን ከአንቺ ጋር መቁረጡን በደንብ ማረጋገጥ አለብሽ የሚል ሀሳብ አለኝ። ስላዳመጣችሁኝ አመሰግናለሁ። በዚህ ላይ ደግሞ ሀሳብና አስተያየት ካላችሁ ከስር ጻፉልን። መልካም ጊዜ።